ውድ የሰላም ካቶሊክ ቴሌቪዥን ኢትዮጵያ ተመልካቾቻችን እንዴት ከረማችሁ? በዛሬው ልዩ ፕሮግራማችን በቅድስት ልደታ ካቴድራል ተገኝተን የ2016 ዓ.ም የጸሎተ ሐሙስ በዓል ልዩ ፕሮግራም ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የጸሎተ ሐሙስ የሕማማት ሳምንት በገባ በአራተኛው ቀን በታላቅ ድምቀት የሚከበር በዓል ነው። ይህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከ12ቱ ሐዋርያቶቹ ጋር የፋሲካ እራት የበላበትና የቤተ ክርስቲያን ትልቅ ምስጢር የሆነው ቅዱስ ቁርባን የሰራበት የሐዋርያቶቹንም እግር ያጠበበት ታላቅ በዓል ነው። ይህ ቅዱስ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድስት ቤተ ክርስቲያንን የመሰረተበት ዕለት ነው። ብፁዓን ጳጳሳት ለሚስጥራት የሚሆኑ ቅዱስ ቅባቶች ቅብአ ሜሮን፣ ቅብአ ሕሙማን፣ ቅብአ ቅዱስ ክርስቲያን ይባረካሉ። ጳጳሳት ለቆሞሳት በዚህ ቡራኬ ተሳትፈው ወደ ቁምስናዎቻቸው ለዓመቱ የሚሆን የሚስጥራት መስጫ ቅዱስ ቅባት ያድላሉ። የፋሲካ በግ በሚታረድበትና በቂጣ በዓል የመጀመሪያው ቀን ክርስቶስ ከሐዋርያቶቹ ጋር ያደረገው የፋሲካ እራት ለመላው የሰው ልጆች በሙሉ ትሕትናንና ፍቅርን ያስተማረበት በዓል ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን ምዕመናን ሁላችሁንም እንኳን ዛሬ ለምናከብረው ለጸሎተ ሐሙስ በዓል በሰላም አደረሳችሁ እላችኋለሁ። ጸሎተ ሐሙስ ጌታችን መድኃኒታችን ኢየሱስ ክርስቶስ የመጨረሻውን እራት ከሚወዳቸው ከደቀ መዛሙርቱ ጋር የበላበትን ዕለት እናስታውሳለን። ያንንም የመጨረሻ እራት በሚበሉበት ጊዜ ጌታችን ኢየሱስ ክርስቶስ እንዴት ቅዱስ ቁርባንን እንደመሰረተም እናስባለን። ያው በወንጌሉ እንደምናነባው ጌታችን መድኃኒታችን ክርስቶስ እንጀራውን አንስቶ አመስግኖ ሰጣቸው፣ እንካችሁ ብሉ፣ ይህ የኔ ሥጋ ነው። እንዲሁም ወይኑንም አንስቶ ሰጣቸውና እንካችሁ ጠጡ፣ ይህ ደሜ ነው በማለት ቅዱስ ቁርባኑን እንደመሰረተ ሥጋ ወደሙን እንደመሰረተልን የምናስብበት ትልቅ በዓል ነው። ይሄንንም እንዲያገለግሉ ሐዋርያትን የክህነት ማዕረግ የሰጠበት ዕለት ነው። ስለዚህ ካህናት መመረጥ ብቻ ሳይሆን መቀደስም ማገልገልም እንዳለባቸው ያሳሰበበት ዕለት ነው።
ኢየሱስ እንጀራ አንስቶ ለደቀ መዛሙርቱ ሰጣቸውና እንኩ ይህ ሥጋዬ ነው አላቸው። ጽዋውንም አነሳ አመስግኖም ሰጣቸውና እንዲህ አላቸው፣ ይህ ለብዙዎች የሚፈስ የአዲስ ኪዳን ደሜ ነው። እውነት እላችኋለሁ በእግዚአብሔር መንግሥት አዲሱን የወይን ፍሬ እስከምጠጣበት እስከዚያች ቀን ድረስ ዳግም ይህን አልጠጣም አላቸው። ይህ የሁላችንም መዳኛ የሆነው የክርስቶስ ቅዱስ ሥጋውንና ክቡር ደሙን መታሰቢያ የሰራልን ዕለት ነው። የምእምናን ኅብረት ቤተ ክርስቲያን የሚያሰኘው ይህ ቅዱስ ቁርባን ነው። ጸሎተ ሐሙስ ጌታችን መድኃኒታችን ኢየሱስ ክርስቶስ የሐዋርያቶቹን እግር በትሕትና ያጠበበት ቀን ሲሆን በዚህ ዕለት የክርስቶስ መልእክተኛና የምእምናን አገልጋይ የሆኑት ካህናት የእርሱን የትሕትና ፈለግ በመከተል በቅድስት ቤተ ክርስቲያን ውስጥ የምእምናንን እግር ያጥባሉ።
እንደዚሁም ደግሞ በዚህ ዕለት ታላቁን የትሕትናን ትምህርት ያስተማረበት ዕለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የደቀ መዛሙርቱን እግር ያጠበበትም ዕለት ነው። ከራት በኋላ ፎጣ አንስቶ ወገቡን በጨርቅ ታጥቆ ጎንበስ ብሎ የደቀ መዛሙርቱን እግር ያጠበበት ዕለት ነው። ይህም እንግዲህ ትልቅ የትህትና ትምህርት ያስተማረበት ነው። እሱም እኔም እንዳጠብኳችሁ እርስ በራሳችሁ ተጣጠቡ ብሎ ትእዛዝ የሰጠበት ዕለት ነው። ዋናው ጸሎተ ሐሙስ እንግዲህ የፍቅር ቀን ነው ማለት ነው። ፍቅር ሁሉን ነገር ያደርጋል። ፍቅር ራስን አሳልፎ እስከ መስጠት እንዲሁም ራስን ዝቅ አድርጎ ሌሎችን እስከ ማገልገል የምንማርበት ቀን ስለሆነ ነው ጸሎተ ሐሙስን ጸሎተ ሐሙስ የቀን ቅዱስ ብለን የምናከብረውና በዚህም ዕለት ምዕመናንም እርስ በርሳቸው እግራቸውን በመተጣጠብ አባት ባለቤቱን፣ ባለቤቱ ደግሞ አባትን፣ ልጆች አባቱንና ወላጆቻቸውን እርስ በርሳቸው በመተጣጠብ ትህትናን የምንማርበትና ትህትናን የምናስተምርበት ዕለት ስለሆነ ይህ የጸሎተ ሐሙስ ቀን በጣም የተቀደሰ፣ ሁሉ ክርስቲያኖች በታላቅ ናፍቆት የሚያከብሩት በዓል ነውና ለሁላችሁም መልካም የጸሎተ ሐሙስ በዓል ይሁንላችሁ እላለሁ። እግዚአብሔር አምላክ ይህንን ቀን ይባርክልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በኢትዮጵያ ካቶሊካዊት ቤተ ክርስቲያን በአብይ ጾም ወራት በተለያዩ አብያተ ክርስቲያናትና ገዳማት የጾም፣ የጸሎት፣ የመስቀል መንገድና የሱባኤ ጊዜያት የነበሩ ሲሆን በዚህ ወር የክርስቶስን ሕማምና ስቃይ በፍጹም ጽሞና የምናስብበት፣ የታመሙትን የምንጎበኝበት፣ የታሰሩትን የምንጠይቅበት፣ የተቸገሩትን የምንረዳበት፣ ከክፉ ስራዎቻችንና ከስጋዊ ምቾቶቻችን የምንርቅበት ወቅት ነው። የኢትዮጵያ ካቶሊካዊት ቤተ ክርስቲያንም በመላው ዓለም ለሚገኙ ክርስቲያናት በሙሉ መልካም የጸሎተ ሐሙስ በዓልን ይመኛል።